ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይትና ሰበር መረጃዎች ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ትቆዩ ዘንድ በመጋበዝ እንደተለመደው like፣ subscribe እና share በማድረግ ገበታ ዜና እንዲደግፉ በትህትና እየጠየቅኩ በቅድሚያም ወደ ሰበር ዜናዎቹ አልፋለሁ። አብራችሁን ቆዩ። በትግራይ ክልል መቀለ ከተማ በዛሬው ዕለት ነሐሴ 22 2014 ዓ.ም የአየር ጥቃት መፈጸሙን የትግራይ ኃይሎችና ነዋሪዎች ገለጹ። መቋጫ ያላገኘው የኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ የተጠረጠሩ አምስት የሶፍትዌር ባለሙያዎች በ60 ሺህ ብር ዋስ ከእስር እንዲፈቱ ተፈቀደ። በኮንሶ ዞን አንድ ዓይን ብቻ ያላት የበግ ግልገል ተወለደች። እንዲሁም አድማጮች፣ አቡነ ጎርጎርዮስ ቤተክርስቲያን አካባቢ ወደ መኖሪያ ቤቶች በወደቀ ሲኖትራክ ተሽከርካሪ አንድ ሰው ሕይወት ማለፉ ተነገረ። እነዚህንና ሌሎች ወቅታዊ መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። በትግራይ ክልል መቀለ ከተማ በዛሬው ዕለት ነሐሴ 22 2014 ዓ.ም የአየር ጥቃት መፈጸሙን የትግራይ ኃይሎችና ነዋሪዎች ለቢቢሲ ገለጹ። የህወሓት ቃል አቀባይ አቶ ጌታቸው ረዳ የአየር ጥቃቱ የደረሰው መዋለ ሕጻናት አካባቢ መሆኑን እና ንጹሐን ዜጎች ኢላማ ያደረገ ነው ሲሉ በዛሬው ዕለት በትዊተር ገጻቸው አስፍረዋል። የመንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ ባወጣው መግለጫ የህወሓት ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወሰዳልም ብሏል። ፍርድ ቤቱ ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ የተጠረጠሩ አምስት የሶፍትዌር ባለሙያዎች በ60 ሺህ ብር ዋስ ከእስር እንዲፈቱ ፈቀደ። አርብ ነሐሴ 2014 20 የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ የተጠረጠሩ አምስት የሶፍትዌር ባለሙያዎችን በ60 ሺህ ብር ዋስ ከእስር እንዲፈቱ ፈቅዷል። ዋስትና የተፈቀደላቸው ተጠርጣሪዎች የቤቶች ልማት ዳታቤዝ ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላቱ፣ ጌታቸው በሪሁን እንዲሁም ቃሲም ከድር ናቸው። እነዚህ ተጠርጣሪዎች በዋስ ቢወጡ እንደማይቃወም ፖሊስ ለችሎቱ አስተያየት መስጠቱን ተከትሎ ዋስትና ተፈቅዶላቸዋል። ቀሪዎቹ ማለትም የአዲስ አበባ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ቢሮ ኃላፊ አብርሃም ሰለሞሌ፣ የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራ እና የቤቶች ልማት ኮርፖሬት ICT ኃላፊ ኩምሳ ቶላ በሚመለከት ደግሞ በመርማሪ ፖሊስ በተገለጸው ከተለያየ ተቋማት የሚሰበሰቡ ማስረጃዎችና የቀሪ ስራ በመኖሩ ችሎቱ አሳማኝ ምክንያት ነው ሲል የ12 ቀን ተጨማሪ የምርመራ ጊዜ መፍቀዱን ጋዜጠኛ ታሪክ አዱኛ ከችሎት ዘግበዋል። በአጠቃላይ ተጠርጣሪዎቹ ከ14ኛው ዙር 20/80 እና የሶስተኛው ዙር የ40/60 የአዲስ አበባ ከተማ ከኮንዶሚኒየም ቤቶች ዕጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ ግለሰቦችን ያለአግባብ በዕጣው እንዲካተቱ አድርገዋል ተብለው በቁጥጥር ስር ውለው ከአንድ ወር በላይ በእስር ላይ እንደነበሩ ይታወሳል። በሌሎች መዝገቦች በተለያዩ ቀናት ከዚህ በፊት የቀረቡ ዶክተር ሙሉቀን ሀብቱን ጨምሮ ሰባት ተጠርጣሪዎች ጉዳይ ግን እንደቀጠለ ነው። በተለይም ለኮንዶሚኒየም ዕጣ ጉቦ ተቀብለው አምስት ሰዎችን በዕጣው እንዲካተቱና ቤት እንዲደርሳቸው አድርገዋል የተባሉ ሶስት የሶፍትዌር ዳታቤዝ ባለሙያዎች ባሳለፍነው ሳምንት በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል። እነዚህ ተጠርጣሪዎች አንደኛ የአዲስ አበባ ቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ የሶፍትዌር ባለሙያ የነበረ አሚ አምባዬ የሚባል ሲሆን፣ ሁለተኛ ተጠርጣሪ የዳታቤዝ ሰራተኛ የነበረ ዮናስ ወልደ ጊዮርጊስ እና ሶስተኛ የዳታቤዝ ሰራተኛ የሆነችው አብረህት ልዑል ናቸው። በተለይም ሶስተኛ ተጠርጣሪ አብረህት ልዑል በበኩሏ አንድ ሰው መጥቶ ገንዘብ እየተከፈለ የቤት ዕጣ መካተት ይቻላል ወይ ሲል ጠይቆኝ ነበር። እኔ ደግሞ ሁለተኛ ተጠርጣሪን ዮናስን ስጠይቀው አዎ ገንዘብ ተከፍሎ የሚካተት አለ አለኝ። ከዛ በኋላ ግለሰቡ የባንክ ሂሳቤ ላይ የሶስት ሰዎችን አጠቃላይ 850 ሺህ ብር ካስገባልኝ በኋላ ሁሉንም ገንዘብ ለአንደኛና ለሁለተኛ ተጠርጣሪዎች በባንክ ሂሳባቸው አዛውሬላቸዋለሁ ስትል ለፍርድ ቤቱ መግለጿን መዘገባችን ይታወሳል። በኮንሶ ዞን አንድ ዓይን ብቻ ያላት የበግ ግልገል ተወለደች። አርብ ነሐሴ 20 ቀን 2014 አዲስ ማለዳ እንደዘገበችው በኮንሶ ዞን ከአራት ዙሪያ ወረዳ ታችኛው ሶርቦ ቀበሌ አንድ ዓይን ብቻ ያላት የበግ ግልገል መወለዷ ተገልጿል። የካራት ዙሪያ ወረዳ እንስሳት ሐኪም የሆኑት ዶክተር ኢሳያስ እስጢፋኖስ በኮንሶ ዞን አካባቢ ታይቶ የማይታወቅ ክስተት መሆኑን በመግለጽ ክስተቱ ከብዙ ሺህ ውልደቶች መካከል ሊከሰት የሚችል እንደሆነ ተናግረዋል። ዶክተር ኢሳያስ እንደዚህ አይነት ክስተቶች ያልተለመዱ መሆኑን congenital malformation የሚባል ተፈጥሯዊ ክስተት መሆኑንም ገልጿል። በአንድ ዓይን የተወለደችው የበግ ግልገል የላይኛው መንጋጋና አፍንጫ እንደሌላት በዚህም በአፏ እንደምትተነፍስ የእንስሳ ሐኪሙ አስረድተዋል። ነሐሴ 20 ቀን 2014 ማታ የተወለደችው ግልገሏ እስካሁን በሙሉ ጤንነት ላይ እንደምትገኝ መገለጹን የኮንሶ ዞን መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። አቡነ ጎርጎርዮስ ቤተ ክርስቲያን አካባቢ ወደ መኖሪያ ቤቶች በወደቀ ሲኖትራክ ተሽከርካሪ አንድ የሰው ሕይወት ማለፉ ተነገረ። በአዲስ አበባ ከተማ አቡነ ጎርጎርዮስ ቤተ ክርስቲያን አካባቢ በሚገኘውና ወደ ቦሌ ሚካኤል ከሚወስደው ድልድይ ላይ ወደ መኖሪያ ቤቶች በወደቀ ሲኖትራክ ተሽከርካሪ የአንድ ሰው ሕይወቱ ማለፉ ተሰምቷል። በድልድይ ላይ ሲጓዝ የነበረው ሲኖትራክ ተሽከርካሪ ከድልድዩ በታች ወደሚገኘው መኖሪያ ቤቶች በመውደቁ የደረሰ አደጋ ሲሆን አደጋው በግምቱ ከንጋቱ 12 ሰዓት ገደማ የደረሰ መሆኑን አዲስ ዘይቤ ከአካባቢው ነዋሪዎች ሰምቻለሁ ስትል ዘግባለች። በአደጋው ሕይወቷ ያለፈው ሴት በሲኖ ትራኩ ተሽከርካሪ ውስጥ የነበረች ሴት ሲሆን በነዋሪዎች ላይ አደጋ አልደረሰምም ተብሏል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ስለ አደጋው መረጃ እያሰባሰበ እንደሚገኝም አስታውቋል። ሰላማዊ መንገድ እንዳይዘጋ ዓለም አቀፍ ማህበረሰቡ ህወሓት ወደ ሰላም መንገድ ሊያመጣው ይገባል ሲል መንግስት በመግለጫው አስታወቀ። በወቅታዊ ጉዳይ ላይ የመንግስት ኮሙኒኬሽን አገልግሎት መግለጫ ሰጥቷል። መግለጫው እንደሚከተለው ቀርቧል። ያለ ጦርነት መኖር የማይችለው አሸባሪ ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋቸው ነው። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛልም ሲል ይገልጻል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይም ነው ብሏል። እስካሁን የኢትዮጵያ መንግስት ለሰላም ያደረጋቸውን ጥረቶችና የከፈላቸው ዋጋዎች ይታወቃሉ ሲልም ያክላል። መንግስት በሰሜን የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት ውሳኔ ማሳለፉም ይታወቃል። ይህ በእንዲህ እንዳለ በዚህ ውሳኔ መሰረት የተናጠል የተኩስ አቁም አድርጓል። ለእርዳታ የሚገቡ መኪኖችን፣ ለእርዳታ የሚገቡ ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝቡ ሲባል ወደ ትግራይ ክልል ሰብአዊ እርዳታ ያለ ችግር እንዲገባ ሁሉም ነገር አመቻችቷል። የድርድር እቅዱንና ተደራዳሪዎቹን ይፋም አድርጓል። በማናቸውም ጊዜ፣ በማናቸውም ቦታ፣ በማናቸውም ጉዳዮች ለመነጋገር ዝግጁ መሆኑንም አሳውቋል። ዓለም አቀፍ ማህበረሰቡ አሁን በግልጽ እንደታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠብጫሪ መሆኑን አውቆ ማውገዝም አለበትም ብሏል። ዓለም አቀፍ ማህበረሰቡ ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ አሁንም መንግስት ጥሪ ያደርጋል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማናቸውንም እርምጃ ለመውሰድ የሚገደድ መሆኑን ያሳውቃል ሲል ነሐሴ 20 ቀን 2014 ዓ.ም በሰጠው መግለጫ ይታወቃል። ውድ አድማጭ ተመልካቾቻችን ለዕለቱ የነበሩን አዳዲስና ወቅታዊ ሰበር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ በማመስገን ሰላም ቆዩ። ጤና ይስጥልኝ።